እየዘጋን ሄደን ማን ነው የሚሰበስበው? ማን ነው የሚያጸናው? ማን ነው መንገድ የሚያሳየው? ከምንደኝነት ወደ አገልጋይነት እንቀየር። ካልሆነ የእኛም ጉሮሮ ይያዛል። እንደቀለድንባት ተላልፈን ለባዕድ እንሰጣለን። ይቆየን። እግዚአብሔር ይስጥልን። ቤተ ክርስቲያንና ውስጣዊ ፈተናዎች እንዲሁም መፍትሄያቸው የሚል ነው። በዚህ ላይ ብዙ ሊቃውንት ተመካክረው ከወቅቱ ጋር ይገናኛል በሚል ምክረ ሐሳብ ለምዕመናን ያለንበትን ተጨባጭ ሁኔታ በምዕመናን ልክ እንዲቀርብ በ14ቱም ማዕከል ባደረግናቸው አድባራትና ገዳማት ስብከቱም ጸሎቱም የግንዛቤ ማስጨበጫውም በጋራ እንዲሆንና ለቀጣዩ ተግባራችን ደግሞ የለየናቸው 54 አድባራትና ገዳማት አሉ። ለዚያም ግብዓት እንዲሆነን እናንተ ምዕመናን ልታውቁት የሚገባውን ነገር ታሳቢ ተደርጎ የተዘጋጀ ነው። ስለዚህ ይህ የግንዛቤ ማስጨበጫ ጽሑፍ ያለንበትን ሁኔታ ለማሳወቅ፣ በገጠመን ፈተና እንዳንሸበር መጽናት መጽናናት እንደሚገባን፣ ከሚመጣብን መከራ ደግሞ ለማምለጥ ራሳችንን እንድናዘጋጅ እንድንጠነቀቅ፣ ለችግሮቻችን መፍትሄ እንጂ ከነችግሮቻችን ዝም ብለን መቆዘም፣ ማዘን፣ ተስፋ መቁረጥ እንደማይገባን ማሳወቅ ነው። ሌላ ነገር የለውም። ወሰንም ስናበጅለት ባጭሩ ቤተ ክርስቲያን እምንላት ማናት? ጉዞዋ ምን ይመስላል? በዘመናት ምን ችግር ገጠማት? እንዴትስ ችግሮቿን ፈታች? በእኔና በእናንተ ዘመን ያለች ቤተ ክርስቲያን ምን ችግር ገጥሟታል? በምንስ አይነት መልኩ ችግሮቿን እንፈታለን? እንደ አንድ አማኝ፣ እንደ መሪ፣ እንደ አገልጋይ፣ እንደ እግዚአብሔር ልጆች ችግሮቻችንን በጋራ ለመፍታት የመፍትሄው አካል መሆን አለብንና ከኛ ምን ይጠበቃል የሚለውን ነገር ባጭሩ ማሳወቅ ነው። ይሄ ነው ወሰኑ። ስለዚህ ባጭሩ ቤተ ክርስቲያን ስንል በክህነትና በመንፈስ ቅዱስ ሀብት የምትመራ ናት። በክህነት የማትመራ፣ በመንፈስ ቅዱስ ሀብት የማትመራ ቤተ ክርስቲያን ቤተ ክርስቲያን ሳትሆን የግለሰቦች ማህበር ስብስብ ነው የምትባለው። እነሆ ቤተ ክርስቲያኔን እሰራለሁ፣ የሲኦል ልጆች ሊያጠፏትና ሊያናውጿት አይችሉም። ለአንተም የመንግሥተ ሰማያት መክፈቻ ቁልፍ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታኸው በሰማይ የተፈታ ይሁን ብሎ ቤተ ክርስቲያኑን የሰራው ራሱ ባለቤቱ ክርስቶስ ስለ ቤተ ክርስቲያን የተናገረው ሕያው ቃል አለ። ስለዚህ በክህነት የምትመራ በመንፈስ ቅዱስ ሀብት የምትመራ ቤተ ክርስቲያን እንዳለን ማወቅ አለብን። አሁን ክህነት የለም። መንፈስ ቅዱስ ከቤተ ክርስቲያን ተለይቷል። በክህነት የሚያገለግሉን የክህነት ሀብት የላቸውም የሚሉ ምንጭ የሌላቸው ማስረጃ የሌላቸው በቤተ ክርስቲያን ላይ የሚዘምቱ ነጋዴዎች አሉና እንድትጠነቀቁ ያስፈልጋል። ሁለተኛ፣ ቤተ ክርስቲያን ማለት ራሱ ባለቤቱ እግዚአብሔር ዓይኔና ጆሮዬ በዚህ ቤት ለዘላለም ጸንተው ይኖራሉ። እስራኤል ቢበድሉ ከበደላቸውም ቢመለሱ ንስሐ ቢገቡ ጸሎታቸውና መስዋዕታቸው ልቀበል ይሄንን ቤት ቀድሼዋለሁ ብሎ የለያት የእግዚአብሔር ማደሪያ ቀድሞ ስንሰራት ሕንፃ ምትባል ሕንፃ ቤተ ክርስቲያን ካከበርናት በኋላ ግን የጸሎት ቤት፣ የመስዋዕት ቤት፣ የምህረት ቤት፣ የእግዚአብሔር ቤት የምትባል የመጀመሪያዋ እኔና እናንተ የምንሰበሰብባት ከመከራ የምናመልጥባት ጻድቃን ተተክለው የሚጸድቁባት፣ የሚያብቡባት፣ የሚያፈሩባት የፍሬያቸውን ውጤት የሚያገኙባት የእግዚአብሔር ማደሪያ ቅድስት ቤተ ክርስቲያን ናት።
ሁለተኛ፣ በዚች ቤተ ክርስቲያን አንድነት የምናምን፣ በአንዱ እግዚአብሔር የምናምን፣ በአንዲት ጥምቀት ልጅነት ያገኘን ሁላችንም ደግሞ የመሰረትናት የምዕመናን አንድነት ህብረት ቤተ ክርስቲያን ትባላለች። ህብረታችን አንድነታችን ቤተ ክርስቲያን ትባላለች። ቅዱስ ጳውሎስም ህብረታችንን አንድነታችንን እንጠብቅ ያለው ከዚህ የተነሳ ነው። ስለዚህ ምዕመናን እንደ አንድነት እንደ ህብረት ቤተ ክርስቲያን ይባላሉ። በሌላ መልኩ እያንዳንዳችን በክርስቶስ ያመንን፣ በጥምቀት ልጅነት ያገኘን፣ ወደዚህ ጉባኤ የተቀላቀልን ሁላችንም እኛም ቤተ ክርስቲያን እንባላለን። እንደ ግለሰብ እናንተ የሕያው የእግዚአብሔር ቤተ መቅደሶች ናችሁ ብሎ ቅዱስ ጳውሎስ እንደነገረን ማለት ነው። ቤተ ክርስቲያን ስንል ይሄንን ነው የምናነሳው። በሌላ መልኩ ቤተ ክርስቲያን አንዲት ናት። ለአንዱ እረኛ አንድ መንጋ የምታደርገን፣ ወደ አንዱ እረኛ የምትሰበስበን፣ ለዛችኛዋ ቤተ መቅደስ ለዛችኛዋ ክብር የምታበቃን፣ በምድር ተሰርታ ሳለ ሰማያዊ ስርዓት የሚፈጸምባት፣ ሊቁ አባታችን ቅዱስ አባ ጊዮርጊስ እንደነገረን ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ፣ በላይም የሰራት እሱ ነው፣ በታችም የሰራት እሱ ነው። በላይ በዓለመ መላእክት ይመሰገንባታል፣ በታች ደግሞ በእኛ በሰው ልጆች ይመሰገንባታል። ስለዚህ ቤተ ክርስቲያን አንዲት ናት በባህሪዋ፣ ለአንዱ እግዚአብሔር የምታስገዛን፣ ለአንዱ እግዚአብሔር የምታስረክበን፣ በአንዱ እግዚአብሔር አምነን ዘላለማዊ ሕይወት እንድንወርስ የምታደርገን፣ በስጋው ደግሞ የምታከብረን፣ ሕይወት የምታሰጠን ስለሆነች አንዲት ናት እንላለን። በሌላ መልኩ ቤተ ክርስቲያን ቅድስት ናት። እንክርዳድ የማይዘራባት፣ ንጹሕ ዘር የሚዘራባት፣ የባለቤቱ ስጋ የባለቤቱ ደም ዘወትር ለምእመናን የሚፈተትባት፣ ከእግዚአብሔር ጋር ለመገናኘት ለምኝልን የምንላት፣ የቀደሳት እግዚአብሔር ቅዱስ እንደሆነ በባህሪው ቅድስናን በጸጋ የሰጣት ቤተ ክርስቲያን ቅድስት ትባላለች። ቅዱስ ያሬድም አባ ጊዮርጊስም በስራዎቻቸው በመንፈሳዊ ድርሰቶቻቸው ይሄንን ገልጠዋል። በሌላ መልኩ ቤተ ክርስቲያን የሁሉም ናት። ቋንቋ፣ ዘር፣ የሀብት ደረጃ፣ የስልጣን ደረጃ፣ የመጣንበት የማይገለጥባት፣ ሰው መሆናችን ብቻ የሚታይባት፣ በዚህም ከዚህም ዓለም ውጪ ከዳር እስከ ዳር ከአድማስ እስከ አድማስ የሰው ልጅ ባለበት ሁሉ የምትገለጥ ዓለም አቀፋዊት ኩለንተናዋ ለሁሉም የተዘጋጀ ስለሆነች ቤተ ክርስቲያን በሁሉ ያለች ለሁሉ የምታገለግል ተብላ ትገለጣለች። ይሄ ባህሪዋ ነው፣ መገለጫዋ ነው። በሌላ መልኩ ቤተ ክርስቲያን በሐዋርያት የተሰበሰበች፣ በነቢያት ትንቢት፣ በሐዋርያት ስብከት፣ በሊቃውንት ትምህርት ጸንታ የኖረች ስንዱ እመቤት ናት። በሐዋርያት ትምህርት፣ በነቢያት ትንቢት፣ በሊቃውንት ትምህርት ያልጸናች ቤተ ክርስቲያን የለችንም። ከዚህ የተነሳ ሐዋርያት የሰበሰቧት ነው የምንለው። ነቢያት የተናገሩላት ነው የምንለው። ሊቃውንት ደግሞ የገለጧት ነው የምንለው። ይሄ የቤተ ክርስቲያን ባህሪዋ መታወቂያዋ ነው። ይቺ ቤተ ክርስቲያን ከተመሰረተች ዘመን ጀምሮ ፈተናዎች ነበሯት። ፈተናዎቹ በሁለት ወንገድ ነው የሚታዩት። ውጫዊውን አናነሳም። ዛሬ የምናነሳው ውስጣዊውን ነው። የውስጥ ፈተና ነበረባት። ከውስጥ ተነስቶ ፈተና እንደገጠማት ቅዱሳት መጻሕፍት የቤተ ክርስቲያን ታሪክ ይነግረናል። እንኳን በእኛ ዘመን በራሱም በባለቤቱ ዘመን ቤተ ክርስቲያን ፈተና ውስጥ ነበረች። ከፈታኞቹ ጸሐፍት ፈሪሳውያን፣ ሰዱቃውያን፣ በኋላም ደግሞ ከመረጣቸው አንዱ የሆነው ይሁዳ የፈተናት አሳልፎ ለባዕድ የሰጣት እንደሆነ በታሪክ እናውቃለን። ይሄ አንዱ ነው። ወደ ራሳችን ስናመጣት የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባላት ታሪክ፣ በረጅሙ ታሪክ ማለት ነው፣ ስትፈተን ኖራለች። በዮዲት ጉዲት 40 ዘመን መከራ አይታለች፣ ተሰዳለች፣ ሊቃውንቷን አታለች፣ መጻሕፍቶቿ ተቃጥለዋል። እማንተካቸው፣ ዳግም እማናገኛቸው፣ ዳግም እማናወሳቸው፣ በታሪክ ብቻ ተናግረን የምናልፋቸው ብዙ ሀብት ቤተ ክርስቲያን አታለች። 40 ዘመን አስቡት። በግራኝ መሐመድ 15 ዓመት መለኮሳቱ አልቀዋል፣ ሊቃውንቱ አልቀዋል፣ መጻሕፍቱ እንዳለ እንደ ማገዶ እንጨት ነደዋል። በዘመኑ የነበሩ ስመጥር የሆኑ ነገስታቱ ያሰሯቸው ለታሪክ ለሀገር ግንባታ የሚያገለግሉ አብያተ ክርስቲያናት እንዳለ ፈርሰዋል። ቅጥር ድንበር ተንዷል። ይሄ ያለፈችበት መከራ ነው። ወንጌል እናስተምራለን ብለው የመጡ አውሮፓውያንም እንዲሁ ከፋፍለውናል። በአንድ ጀንበር 8,000 ምዕመናን ስለ ሃይማኖታቸው ስለ ቤተ ክርስቲያናቸው መስዋዕትነት ተቀብለዋል። በአፄ ሱስንዮስ ዘመን ለሃይማኖት ነጻነት እንዲሰጥ ገላውዲዮስ አዋጅ እስካወጀበት ድረስ ቤተ ክርስቲያኒቱ ነጠላ የመጽሐፍ ቅዱስ ትርጉም ይዘው የመጡ፣ ባህላችንን ወጋችንን የማያውቁ፣ እኛን አታውቁም፣ አልሰለጠናችሁም፣ አልበቃችሁም፣ ለአቅመ ሃይማኖት አልደረሳችሁም ብለው የእኛን አጣጥለው የራሳቸውን ሰጥተው መርዝ ረጭተውብን በሕይወት ዘመናችን ተፈትነናል። ሀገር እንደ ሀገር፣ ቤተ ክርስቲያን እንደ ቤተ ክርስቲያን፣ ትውልድ እንደ ትውልድ ተበላሽቷል። የታሪክ ዘመናችንን እኛ ቀድመን መሰልጠናችን እየታወቀ 200 ዓመት ገፍትረው በ16ኛው ክፍለ ዘመን የሰለጠነች ኢትዮጵያ በ18ኛው ክፍለ ዘመን ነው የሰለጠነችው ብለው በስርዓተ ትምህርታችን አካተው እንድናስተምር አስገድደውናል። ይህ ሁሉ ፈተና በቤተ ክርስቲያን ላይ የደረሰ ነው። በሌላ መልኩ ደግሞ በፖለቲካውም 50 ዓመት ታማለች፣ መከራዋን አይታለች። መሪዎች በተቀያየሩ ቁጥር የራሳቸውን ideology ካልተቀበለች መኖር የለባትም ተብላ ፈተና ገጥሟታል። አሁንም እየተፈተነች ነው። እውነቱ ይሄ ነው። እነዚህ በሙሉ በአንድም በሌላም መልኩ መነሻቸው የት ነው ካላችሁ ከውስጥ ነው፣ ከቤት ነው። ኤፍሬም ምናሴን እንደበላው ምናሴም ኤፍሬምን እንደበላው አንዳችን አንዳችንን አሳልፈን በመስጠት ቤተ ክርስቲያኒቱን እየፈተናት እንደሆነ መረዳት ያስፈልጋል። ፈተናዎቹን በአጭሩ ስንመለከት ዘመኑን ቀድሞ አለመረዳት፣ ቀድሞም አለመስራት በእኛ ጎልቶ እንዲታይ ተሰርቶብናል። ዘመን መዋጀት አልቻልንም። ቀድሞ መስራት አልቻልንም። ቀድሞ ማጠር አልቻልንም። እንዳለ ቅጥሩ በሙሉ እየፈረሰብን ነው። ማንም እንደፈለገ ገብቶ እንደፈለገ ይቀልሳል። ሲፈልግ ወደ ቀኝ፣ ሲፈልግ ወደ ግራ ያዞረናል። ቀድመን ብንሰራ ኖሮ፣ ቀድመን ብናቅድ ኖሮ፣ የመከራ ዘመን እንደሚመጣ ብናስብ ኖሮ ቀድመን ምሽግ እናመቻች ነበር። እጅ አንሰጥም ነበር፣ አንማረክም ነበር፣ ትጥቅ አንፈታም ነበር፣ ባዕድ አያስታጥቀንም ነበር። አንዱ ችግራችን ዘመኑን ቀድሞ አለመረዳት፣ ቀድሞም አለመስራት ነው። ሁለተኛው አስቀድሞ ከመስራት ፈጥኖ መልስ ለመስጠት ብዙዎቻችን እንፈጥራለን፣ ፈጣኖች ነን። ዝግጅት የለም። ዘመኑን የሚዋጅ፣ ከዘመኑ ጋር የሚሄድ፣ ዘመኑ ለሚጠይቀው መልስ ለመስጠት ዝግጅት የለም። ሁሉም ግን መላሽ ነው። ሁሉም ተንታኝ ነው። ሁሉም አሳቢ ሰጭ ነው። ነገር ግን በራሳችን ልምጭ እየተገረፍን እንመለሳለን። ሳናውቃት፣ ሳንረዳት፣ ሳይገባን ልንተነትን እንወጣለን። መግለጫ ለመስጠት እንወጣለን። ነገር ግን ለምንጠየቀው ነገር በአግባቡ አልተዘጋጀንምና ማጠፊያው አጥሮናል።
ለሚጠይቋችሁ ተገቢውን መልስ ለመስጠት ዘወትር ተዘጋጁ ተብለን ሳለን እኛ ግን ዝግጅት የሚባል ነገር የለም። የተሳሳቱ አረዳዶችን ወይ እውቀቶችን በብዙዎቻችን ዘንድ ስር ሰደው አሉ። አሁን አዋቂ መምህር ከሚመራው ባህታዊ የሚመራው ይበልጣል። በእምነት ከሚመራው በተአምር የሚመራው ይበልጣል። አስከታዩ ብዙ ነው፣ ተከታዩም ብዙ ነው። ግን የምንፈሰው በተለያየ መንገድ ነው። በአንድ ጎዳና መፍሰስ አልቻለም። በቀናችው በጸናችው አባቶቻችን በተጓዙባት መንገድ ለመጓዝ ሳይሆን ለመለያየት፣ ላለመግባባት፣ ለጭቅጭቅ፣ ለክርክር ነው ብዙዎቻችን ደጋፊም አስደጋፊም ተከታይም አስከታይም ሆነን የምንገለጠው። ይሄ አንዱ ችግራችን ነው። ይሄንን አለመረዳታችን የፈጠረው ምንድን ነው? ምክንያት ለማምጣት ምን እንላለን? ቤተ ክርስቲያኒቱ እኛ እንጠብቃትም፣ ዘመኑ ነው፣ ይህ ሊሆን ግድ አለው፣ አሳልፎ እግዚአብሔር አይሰጣትም። ስምንተኛው ሺህ ዘመን ስለደረሰ ነው። ይሄም የሆነው ስለተባለ ስለተነገረ ነው ብለን እጅ ሰጥተናል። ይህ አይደለም ከኛ የሚጠበቀው። ዘመን ሲቀየር፣ ዘመን ሲለወጥ አብረን መቀየር፣ አብረን መጓዝ ያስፈልገናል። ሌላው ኦርቶዶክሳዊነትን በሁሉ ቦታ ሁኔታ በተግባር ለመግለጥ አልቻልንም። እዚህ ስንመጣ ነው ክርስቲያን የምንመስለው። እዚህ ስንገኝ ነው ክርስቲያን የምንመስለው። ወደ ቤታችን ስንሄድ፣ ወደ መስሪያ ቤት ስንሄድ፣ ወደ ስራ ቦታ ስንሄድ ሌላ ሰው ነን። እዚህ መንፈሳዊ፣ ዓለም ስንሄድ ደግሞ ዓለማዊ፣ እዚህ አገልጋይ፣ እዛ ስንሄድ ደግሞ በታኝ ከሆንን ሁለት ጠባይ ነው ያለን ማለት ነው። ሁለት መልክ ነው ያለን ማለት ነው። እንደ ጊዜው የምንቀያየር ነን ማለት ነው። ክርስትና ግን በጊዜውም ያለ ጊዜውም መጽናት ነው። ክርስትናን በሁሉም ቦታ አስርጾ ለሌላው አርአያ መሆን ያስፈልጋል። በእምነታችን፣ በንጽህናችን፣ በፍቅራችን እግዚአብሔርን በመምሰል ለዓለም ሁሉ አርአያ መሆን ሲገባን ክርስትናችን በአንድ አጥር ውስጥ በአንድ ቅጥር ውስጥ ተሰብስቦ ተቀመጠ። ወደ ውጪ ለመውጣት የሚያስችል ብቃት አላገኘንም። ሌላው ትልቁ መሰረታዊው ነገር ከተሳታፊነት ይልቅ የሩቅ ተመልካቾች ነን። ዋና ዜጋ ሆነን ዋና ተጠቃሚ ሆነን ሳለን የሚበሉትን፣ የሚጠጡትን፣ የከበሩትን፣ የቀደሙትን ተመልካቾች ነን። በኢኮኖሚ እኮ ዜሮ ነን። በስልጣን ዜሮ ነን። በማዘዝ ዜሮ ነን። በመናገር እንናገር ይሆናል፣ የሚሰማን የለም። ትናንት ቤተ ክርስቲያን ተናግራ ትሰማለች። ዛሬ ግን ተናግራ የሚሰማት የለም። ለምን? ትናንት እንመራት የነበረች ሀገር ዛሬ ለምን አልመራም አለች? እኛ ከሁሉ ነገር መሸሽ ነው የምንፈልገው። ስለኛ ዋጋ ሌላው እንዲከፍል፣ እኛ ግን በሌላው ዋጋ መጠቀም ነው የምንፈልገው። ዋጋ ካልከፈልን ዋጋ ከፍሎ የሚያሻግረን የለም። አንዱ ትልቁ ችግራችን ይህ ነው። በስልጣን የለንም፣ በሀብት የለንም፣ በመግባባት አንድ አይደለንም። በየፊናችን ነው የምንፈሰው። ይሄ የቤተ ክርስቲያን ችግሯ እንደሆነ በደንብ አድርጎ መረዳት ያስፈልጋል። ችግሮችን የምንረዳበትና የምንፈታበት መንገድ ኋላ ቀር ነው። ዘመኑን የዋጀ አይደለም። በጥናትና በማስረጃ የተደገፈ አይደለም። አንዳንዴ አሉባልታ ነው። ላልከው ነገር አምጣ ቢባል መረጃ ማስረጃ ሳይዙ መናገር ያሳፍራል፣ አንገት ያስደፋል። ለዚህ ስልታዊ እቅድ ያስፈልገናል። ዘመን ተሻጋሪ። በተአምር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስልታዊ እቅድ አቀድኩ ብላ ያለችው በዚህ ዘመን ነው። የ10 ዓመት ባልሳሳት። እቅድ ያስተማረች ማናት? ማስተዳደርን ያስተማረች ማናት? መምራትን ያስተማረች ማናት? የጥበብ ሁሉ መገኛ ማናት? ለምንድን ነው ታሪክ ሆኖ የቀረው? ለምንድን ነው እየተናገርነው እኛ ደግመን ልንሰራው ያልቻልነው? ሁላችንም ያለንበትን በአግባቡ አልተረዳነው። ሌላው ከውጪ ወደ ውስጥ የሚገቡ ቤተ ክርስቲያኒቱን የማይወክሉ ግለሰቦች ቦታ ሲይዙ የለም አይሆንም አንልም፣ እንደ ንጉሱ ያጎንብሱ ነው። እንደ ጊዜው ማለፍ ነው። እንደ ጊዜው ማለፍ ነው። እኔ ልፈታው ነው፣ እኔ ላስተካክለው ነው። አሁን በምን አቅሜ? ራሳችንን በራሳችን ገለናል። ራሳችንን በራሳችን አስማርከናል። ወደ ቀደመ ባርነታችን ተመልሰናል። አሁን የሚገስጽ መገስጽ የሆነ መምህር ያስፈልጋል። ከውስጥ እስከ ውጭ ያለውን ስርዓቱን ብትመለከቱት ደፋ ደፋ አድርገው ነው እንደ ድሃ መቃብር እንዲህ ነው። በስርዓት ተጠብቆ ስርዓት አስጠብቆ በስርዓት ማገልገል በስርዓት መገልገል የለም። ዘመነ ካህናት አልፎ አሁን ዘመነ ምዕመናን ነው። አዛዦቹ ሌሎች ናቸው። ጨዋ የሰለጠነ ለታ፣ ጨዋ መሪ የሆነ ለታ ከባድ ነው። ሰሎሞን እንደነገረ ማለት ይሄ ነው ችግራችን። ለተማሩት ለሊቃውንት ቦታ መስጠት ወንጀል እስኪመስል ድረስ እመኑ። ይቺ ቤተ ክርስቲያን አደጋ የገጠማት መምህራንን በመግፋቷ ነው። ሊቃውንትን በመግፋቷ ነው። የነሱ እንባ አለ፣ የነሱ ለቅሶ አለ። በእነሱ መኖር ሲገባን፣ እነሱን ደጀን ማድረግ ሲገባን አውጥተን በአፋ የግለሰብ ቤት ጠባቂ አድርገናቸዋል። እያለቀሱ ነው። እንባቸውን ማበስ ያስፈልጋል። ሌላው መንፈሳዊነት ስም እንጂ ሕይወት አልሆነም። አሁን መንፈሳዊ ስራ የሚሰራ ብዙ ነው፣ ግን መንፈሳዊ አይደለም። እባብ ላመሉ ይጾማል አሉ። ከነመርዙ ነው። ከነመርዙ፣ ከነ ኃጢአታችን፣ ከነ በደላችን ነው የምንጾመው። ወንድማችንን እየጠላን ወንድማችንን እያሳነስን ነው። ይሄ ደግሞ መከፋፈሉን መለያየቱን ፈጥሯል። የመጨረሻው የማህበራዊ ጉዳይ፣ የኢኮኖሚ ጉዳይ፣ የሀገር ጉዳይ፣ የቤተ ክርስቲያን ጉዳይ እኛን እንደማይመለከተን ቆጥረን ሁላችንም በአፍአን ያለ ነው። ወደ ውስጥ ማይግባ ማን ችግሩን ይፈትሸው? ማን ለችግሩ መፍትሄ ይፈልግ? ከማን ጋር እንመካከር? ምክሩ ከማን ጋር ይጽና? የመፍትሄ ሐሳቡ እንዴት ይምጣ? ይሄ በደንብ መታየት ያለበት ነው። ችግሮቻችን ብዙ ናቸው። ዘርዝረን አንዘልቀው። ስናሳጥረው ምንድን ነው መፍትሄው ነው። የመጀመሪያው መንፈሳዊ እንሁን። ምክንያቱም ከግንዱ ካልተጣበቅን ቅርንጫፍ አንባልም፣ ቅርንጫፍ ካልሆንን አናፈራም። ስለዚህ መጀመሪያ መንፈሳዊ እንሁን። ቀጥሎ ዋጋ ካልከፈልን ወደ ቀደመ ክብራችን እንደማንመለስ ማወቅ አለብን። ያለ ዋጋ የሚገኝ አንዳች ነገር ስለሌለ ማለት ነው። ይሄም ማሰብ ያስፈልጋል። በተጨማሪ አብሮነት እንጂ አሁን መለያየት አይጠቅመንም። በሰፈር፣ በመንደር፣ በጎጥ የተለያየን በኋላ እርስ በርሷ የምትለያይ መንግስት አትጸናም ተብሏልና ፈራርሰን እንዳንቀር ወደ አንድነት እንምጣ፣ እንሰብሰብ፣ ወደ ቤታችን እንክተት፣ ቁጭ ብለን የራሳችንን ችግር አንስተን እንምከር። ያጠፋም ይቅርታ ይጠይቅ፣ የተበደለም ደግሞ ይቅር ይበል። በአንድነት አንድ የሚያደርገንን ሐሳብ ለማምጣት መመካከር ያስፈልገናል። ሌላው እኔ ልቅደም አንበል፣ ሌላውን እናስቀድም። ሌላው ከቀደመ እኛ እንደምንከተል ይታወቃል። አሁን ችግሩ እኔ ልቅደም፣ እኔ ልቅደም ነው። ማንም ይቅደም፣ ማንም ይብለጥ፣ ማንም ይክበር፣ ብቻ በጎ ነገር ይምጣ፣ ሰላም ይምጣ፣ ፍቅር ይምጣ፣ አብሮነት ከምናስበው በላይ እንዲመጣ ሌላውን ማስቀደም ያስፈልጋል። አሁን በትህትና የምንጓዝበት እንጂ አለው፣ አውቃለሁ፣ በቅቻለሁ፣ ነቅቻለሁ በሚል በግለሰብ ሩጫ የቤተ ክርስቲያንን ችግር መፍታት አይቻልም። የመጨረሻው መነቃቀፍ እንተው። አሁን ከሳሽም የለም ተከሳሽም የለም፣ ሁላችንም ተከሳሾች ነን። ከሳሽም የለም ተከሳሽም የለም። በሰው ዘንድ ሁላችንም ተከሳሾች ነን። ቀጠሮ አለብን፣ የፍርድ ቤት ቀጠሮ። ስለዚህ መልስ ለመስጠት ሁላችንም ምን አጎደልኩ፣ ምን አጠፋው፣ ምን ማድረግ አለብኝ፣ መንገዱን ሊያሳይ የሚችል አካል ካለ መንገዱን አሳየኝ ብሎ መጠየቅ ብቻ ነው። መንገዱ ጠፍቶብናልና።
ስለዚህ መነቃቀፉ አይጠቅምም፣ መለያየቱ አይጠቅምም። የሚጠቅመው የማንንም ኃጢአት ሳናስብ ከባቴ አበሳ ሆነን ይልቁንም መናገር ካለብን የራሳችንን ኃጢአት እየተናዘዝን ምሕረት እየተቀበልን ወደ አንድነት መምጣት ያስፈልገናል። የመጨረሻው የቤተ ክርስቲያንን ድምፅ መስማት አለብን። አሁን የግለሰብ ድምፅ አይደለም የምንሰማው፣ የቤተ ክርስቲያንን ድምፅ ነው የምንሰማው። ካልሰማን ቅድም የተነገረው ነገር እንዳለ የሚጠብቀን እኛን ነው። ከሚመጣው አደጋ ማምለጥ የምንችለው መስማት የምንችል ከሆነ ነው። ብዙዎቻችን ላለመስማት ጆሮአችንን ዘግተናል፣ ላለማየት ዓይናችንን ጨፍነናል። አሁን ዓይናችን ይገለጥ፣ ጆሮአችንም ይስማ። ወደ ቀልባችን ወደ ልባችን እንመለስ፣ እናስተውል። የመጣብን ነገር በእኛ ምክንያት ነው። የዘራነውን ነው እያጨድን ያለነው። ከዚህ ከሚመጣው መከራ እንድናመልጥ ቤተ ክርስቲያንን እንስማት። ቤተ ክርስቲያንን ከሰማናት ምሕረት፣ ቸርነት፣ በጎነት ለሁላችን የተዘጋጀ እንደሆነ ማመን ይኖርብናል። ይህንን አስመልክቶ ሀገረ ስብከቱ በጉባኤ ወስኖ በብፁዕ አባታችን በአቡነ ሄኖክ አማካኝነት ማለት ነው፣ እንደው የተጋነነ ባይሆንም ብዙ የሚባልለት ባይሆንም አንድ ስራ መስራት አለብን መነሻ የሚሆን ተብሎ ግማሽ ሚሊየን ብር ተፈቅዶ ማለት ነው በ14 አድባራትና ገዳማት ላይ የስብከተ ወንጌል በዛሬው ቀን በልዩ መልኩ እንዲከናወን ተደርጓል። በቀጣዩ ደግሞ 54 አድባራትና ገዳማት ነው ያሰብነው። ሲቀጥል አዲስ አበባ ላይ ያሉ 270 ተብለዋል። እነሱን ሁሉ በደንብ አድርጎ አጠናክሮ ማስኬድ ያስፈልጋል። ካልሰራን ደግሞ ሰምታችኋል። ባለፈው እኛ መስቀል አደባባይ ፕሮግራም ለማድረግ ተቸግረን ነበር። ሌላም ቦታ ታስቦ ነበር። ሌላው አካል አደረገ። አልቃወምም። እኔ እንደውም ጥሩ ሰርተዋል ነው የምለው። እኛ ተኝተን ስለሆነ ማለት ነው። ቁጥራቸውን 20 ሚሊዮን አድርሰዋል። የእኛን ህዝብ ቁጥሩን እናውቀዋለን። ስንት ነው ያለው? በየቀኑ ወደዚህ የሚጨመር ነው ወይስ ከዚህ የሚወጣ ነው ያለው? በደንብ አድርጎ calculate ማድረግ ያስፈልጋል። ወደ እግዚአብሔር ጉባኤ የሚጨመር ህዝብ መኖር አለበት። ለሱ መሰረቱ ወንጌል ነው። አሁን ማህሌቱም ቅዳሴውም ሌላውም አገልግሎት ከወንጌል በኋላ ነው። ወንጌል ከሌለ እሱም ይዘጋል። በሌላ መልኩ እንዳተረጉሙብኝ ሁለቱን አዋህደን መያዝ አለብን። ለምሳሌ ሊቃውንቱ ተገኝተው ነበር። እንዲሁም missed call አድርጎ መሄድ አልነበረም። ተገኝተው እስከ መጨረሻው ድረስ መሳተፍ ነበረባቸው። ከአገልግሎቱ ተሳትፈን እስከ መጨረሻው ድረስ ካልሄድን ማን አገልጋይ ማን ተገልጋይ ሊሆን ነው? እንዴ አባት አይማርም? መሪ አይማርም? እየዘጋን ሄደን ማን ነው የሚሰበስበው? ማን ነው የሚያጸናው? ማን ነው መንገድ የሚያሳየው? ከምንደኝነት ወደ አገልጋይነት እንቀየር። ካልሆነ የእኛም ጉሮሮ ይያዛል። እንደቀለድንባት ተላልፈን ለባዕድ እንሰጣለን። ይቆየን። እግዚአብሔር ይስጥልኝ።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።